ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። እናንተ እንዴት ናችሁልኝ? ያለሁላችሁ ሁላችሁም ሰላማችሁ ብዝት ይበልልኝ። ከዚሁ ቪዲዮን ከመጀመሪያ በፊት ውድ ቤተሰቦች like፣ share፣ comment ስለምታደርጉልኝ ከልብ አመሰግናለሁ። እንዲሁም በርቺ እያላችሁ ለምታበረታቱኝም ከልብ አመሰግናለሁ። ውድ ቤተሰቦቼ ዛሬ ደግሞ የመጣሁበት አዲስ ቪዲዮ ነው ማለት ነው። እሱ ቪዲዮ ደግሞ ምንድነው? ያው እንደምታዩት ሚዲያ ላይ ዞር ዞር ስትሉ ያያችሁን የተሰማችሁን ያው ቤት ስላላችሁ በቤታችሁ የፈለጋችሁትን መናገር ትችላላችሁ አይደል? ሰው ቤት መናገር ምናምን አይጠበቅባችሁም ብዬ አምናለሁ። እና አንዳንድ ሰዎች ስትናገሩ ይሄ ነቃፊያችሁ ይበዛል ማለት ሁላችንም መልካችን ይለያያል አይደለም? ልክ መልካችን እንደምንለያየው ሁሉ ሀሳባችንም ይለያያል ብዬ አምናለሁ። እና እንለያያለን ሁላችንም ማለት ነው። እና የአንዱ ትክክል ሊሆን ይችላል፣ የአንዱ ትክክል አይሆንም ይችላል። ግን እኔ የሁሉም ትክክል አይደለም ማለት አልችልም። ማለት ያ ሰው እንዳሰበው እንዳለው እንትን እንዳለው ያ ሰው በራሱ አካሄድ በራሱ ሀሳብ ያ ሰው ትክክል ነው። በቃ ያን ነገር እንደዚህ ነው ካለ ያ ሰው ትክክል ነው። በቃ ራሱ የሚያስበው የዛን ያክል ነው፣ ግምት የሚሰጠው የዛን ያክል ነው። በቃ እሱ ትክክል ነው በራሱ ማለት ነው። እኔም በራሴ ትክክል ነኝ እና ሁላችንም እንደዛ ነን ብዬ ነው እኔ የማምነው ማለት ነው። እና እንደዚህ ዞር ዞር ስለ አንዳንድ ጊዜ comment ም ስትሰጡ ስትጽፉም ወይም live የገባ ሰው ካለ ዝም ብላችሁ በቃ like ታደርጋላችሁ፣ ታዳምጣላችሁ። በቃ የሚጠቅም ከሆነ ትሰማላችሁ፣ የማይጠቅም ከሆነ ልታልፉትም ትችላላችሁ። ትልቅም YouTuber ሆነ ትንሽም YouTuber ሆነ ማለት ነው የሚያስተላልፈው አይ ለእኔ ቆይ እስኪ ይሄ ነገር ይጠቅመኛል ካለን እንሰማለን። አይ ደግሞ የማይጠቅመን ከሆነ በቃ ብለን ዝም ብለን በቃ ቅልብ ካለን like አድርገን እናልፋለን። ቅልብ ከሌለንም ዝም ብለን እናልፋለን። ይሄ ሁላችን የምናደርገው ነው ብዬ ነው የማምነው እኔ ማለት ነው። እና ከዛ ማለት ነው እኔ አሁን የታዘብኩት ምን መሰላችሁ? ከ comment አሁን ሊያሽን ሁላችንም እናውቃታለን። ጀግና ለእኔ ጀግናዬ ናት። ለምን ብትሉኝ ማለት ነው እኔ አረብ ሀገር ሆነው ዩቲዩብ ከፍተው ወይም የራሳቸው ነገር ከፍተው በቃ የራሳቸውን ህይወት እየመሩ በቃ ማለት በቃ ትክክለኛ በቃ ጥሩ ህይወት እየኖሩ ያሉት ሰዎችን እኔ በጣም አደንቃለሁ። ምክንያቱም ማለት ስደት ብለን ከወጣን ከተሰደድን አይቀር በቃ ራሳችንን ስንለውጥ ነው። በቃ እንኳን ራሳችንን ቀርቶ ቤተሰብ የሚረዱ ብዙ አሉ። አሁን የተንቢ ማየት ነው፣ እነ ሰባ ማየት ነው፣ ሊያሽን ማየት ነው፣ ሁሉም ሰው ማለት ነው። እና ብዙ ሰዎች አሉ ያልተነገረላቸው ቤት፣ መኪና ምናምን በቃ ሁሉ ነገር አሟልተው አረብ ሀገር ሰርተው የራሳቸውን ህይወት የሚኖሩ በጣም ብዙዎች አሉ ማለት ነው። እንዲህ ነው ተብሎ የማይቆጠሩ ማለት ነው። መዓት አሉ ማለት ይህ አሁን እኛ የምናወራው ሚዲያ ላይ የምናየውን ብቻ ነው። ከሚዲያ ውጭ ብዙ ሰዎች አሉ ሚዲያ የማይጠቀሙ በራሳቸው ዓለም ህይወታቸውን ቀይረው ምናምን የሚኖሩ ብዙ አሉ። ብዙ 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 ጀግኖች ማለት ነው ያልተነገሩላቸው። እኔ ራሱ የማውቃቸው ብዙ አሉ። አሁን ለምሳሌ እኛ አካባቢ በነገራችን ላይ እግዚአብሔር ይመስገን እኔ ተወልጄ ባደግኩበት ሀገር ማርያምን ብቻ የለም አይደለም አሉ የተወሰኑ ለወንድ ብራቸውን ሰጥተው የተበሉ እንዲሁም ህይወታቸው ላይ የተመሰቃቀለባቸው ባል እያላቸው ልጅ እያላቸው ያላግብቶ የጠበቃቸው እንዲሁም ህይወታቸውን የሚያጡ ማለት ይወስላችሁ የሆነ እስከ መቃወስ ድረስ የደረሱ ገንዘባቸውን ተነጥቀውም አሉ። ደግሞ በጣም ጀግኖችም አሉ። ለምሳሌ ቤት ሰርተው መኪና ሁሉ ገዝተው ምናምን በጣም እልፍ አላፋትን አሉ ማለት ነው። እና ግን ይበልጠው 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 በጣም በቃ ራሳቸውን ህይወታቸውን ለውጠው የሚኖሩ ሰዎች ናቸው ያሉት ማለት ነው፣ በይበልጥ ማለት ነው። እና ብዙ ሰዎችን አያለሁም በቃ በአካል ማለት እንደዚህ በአካል የማውቃቸው ብዙ ነገር አሉ። ገንዘባቸውንም የተበሉ አሉ፣ የራሳቸውን ህይወት የቀየሩ አሉ። እና ሁሉንም አይቻለሁ። እና ከዛ ውስጥ ያው ሚዲያ ላይ ነው እና ሚዲያ ላይ የሚወጣውን ብቻ ነው የምናየው ለማለት ነው። እና ሚዲያ ላይ ያልወጣ ራሱ ብዙ ነገር አለ ያልተነገረላቸው የራሳቸውን ህይወት አልፎ የሰዎችን ህይወት የሚሰሩ ለሰው ህይወት የሚኖሩ ራሳቸውን መስዋዕትነት አድርገው ከፍለው በቃ ብዙ ነገር ሆነው ከራሳቸው አልፎ ሰዎችን የሚረዱ አሉ። እና ይህን ልላችሁ የቻልኩበት ምን እንደሆነ ታውቃላችሁ? Comment እያየሁ ነው እና ምን ይላሉ መሰላችሁ አንዳንድ ልጆች comment ሲገምቱ አንቺ ሴት አዳሪ አሁን አንቺ ይሆን እንዲኮነሽ ምናምን ይላሉ። የእውነቴን ነው የምለው ማለት ፈጣሪ እንኳ የዚህን ያክል አይጸየፈንም። እኛ ኃጢአተኞች ሆነን የዚህን ያክል እንኳ አይጸየፈንም። በጣም ነው የሚወደው እግዚአብሔር እኮ ኃጢአትን እንትን ኃጢአተኛ ሳይሆን ኃጢአትን ነው የሚጠላው። ማለት ኃጢአተኛ በንስሐ እንታጠባለን። በቃ እግዚአብሔር ወደ ቤቱ ስትሄዱ በቃ ማንኛቸውም በቃ ሙስሊም ብትሆኑ ያንን ነገር ትታችሁ የምታደርጉትን ወደ ቁርአን ምናምን ስትመለሱ ፈጣሪ ይቅር ባይ ነው፣ ይቅር ይለናል አይደል? ግን እኛ ፈራጅ ቆላጭ በቃ ላል የሆነ የማይባሉ ነገሮች እንናገራለን። ማለት ራሳችንን እንደ ጻድቅ የምናይ ብዙዎች ነን እና እንደዚያ የምንል ሰዎች አለን እና ለምን እንደዚህ እናደርጋለን? እና የመጣሁበት ለያሾ ዛሬ ገብታ ነበር እና እሷ በነገራችን ላይ ሁሉ ጊዜ live ትገባለች እና ሰወጣች በኋላ comment አንዳንድ comment ኦች አየሁኝ እና ውስጥም እንደዚህ ሲኮምቱላት እሷ እንደውም block ታደርጋለች፣ ትሳደባለች አንዳንድ ጊዜ። እና አንዳንድ ጊዜ ሰዎችን ክፉ ተናጋሪ ይቺ ምንድናት የምንለው እኛው ራሳችንን በምንኮምተው comment ኦች ብዙ ሰዎችን ህይወታቸውን አበላሽተን ያለ ነው። አሁን ነጃትን ለምሳሌ እንደዛ ትትሳደብ እኛ ተታች በጻፍነው comment ነው እስር ቤት ገብታ አሁን እስከ ራሷ ድረስ እኔ አሁን ትክክል ህይወት ያላት አይመስለኝም። በቃ ማለት ራቁቷን ሁሉ እየሄደች ነው ያለችው። እንግዲህ አንድ ሰው ልብሱን ጥሎ ራቁቱን ከሄደ በቃ ያ ሰው ጤነኛ አይደለም ማለት ነው። እንግዲህ ሰው ልብሱን ለብሶ ነው ጤነኛ ነው ብለን የምናስበው እና እስከ ብዙ ድረስ ህይወት እናደርሳለን። እኛ comment ጣታችን ማለት እንድች ብለን የምንዘረዝራት ጣት እና ይቺ ምላሳችን በጣም ሰዎችን እንትን ትላለች እና ከዛ አንቺ ሴት አዳሪ፣ አንቺ እንዲህ ነሽ፣ አንቺ እንዲህ ነሽ እያሉ comment ይሰጧታል። ምን ማለት ነው እላለሁ። እንደዚህ ደግሞ የተንቢ ነው ሄደው አንቺ ቆሞ ቀር ለምን አታገቢም? በቃ አንዳንድ ጊዜ የሰው ህይወትን እኛ እንኖርላችሁ የምንል ሰዎች አለን። እንዴ አንድ ሰው እኮ ሚስት ያላገባ ወይም ባል ያላገባችሁ የራሷ ምክንያት ይኖራታል። በነገራችን ላይ ወንድ አታ ላይሆን ይችላል፣ ሴትም አቶ ላይሆን ይችላል። ምክንያቱም እሱ የሚፈልጋትን አላገኘም ወይም እሷ የምፈልገውን አላገኘችም። አንድ ሁለተኛ ደግሞ እቅዷ ላይሆን ይችላል። አንድ ሰው እኮ እቅድ አለው ማለት እንደ ሰውኛ አስተሳሰብ ማለት እግዚአብሔር ነው የወደደውን የፈቀደውን ማድረግ የሚችል፣ ግን እንደ ሰውኛ የምናስበው ነገር አለ። መቼም እንደ ሰውኛ አስበን ነው ሁላችንም ስደት የመጣ ነው እንጂ እንደ ሰውኛ እኮ ባናስብ ስደት አንመጣም። ማለት በቃ ዛሬ ልሙት ነገ አናውቀውም እስካለን ተደስተን ኑሮ እንላለን። ኢትዮጵያ ውስጥ ለአንድ ለራሳችን መሆን አያቅተንም እንኖራለን። ግን እንደ ሰውኛ ስናስብ ነገ ይችን አድርገናል፣ ነገ ይህንን ሰርተን ይህን አድርገን ብለን የምናስበውና የምናልመው እቅድ ይኖረናል አይደል? የሰው ልጅ ነንና እንደ ሰውኛ ስናስብ ማለት ነው። እና እንደዚህ ናችሁ እንደዚህ ናችሁ ብሎ ሲሳደቡ እኔ አንዳንድ ጊዜ ግርም ይለኛል። ማለት የሰው ልጅ መምከር ነው ያለብን ወይስ መሳደብ ነው ያለብን? እና አንቺ እንደዚህ ነሽ፣ አንቺ ሴት አዳሪ፣ እሷ ባለትዳር እንደሆነች ነው ባሏም እንዳላት እናውቃለን። ልጅም ወልዳለች ከባሏ እንደሆነ ይታወቃል። ለምንድን ነው እንደዚህ የምንለው ሴት አዳሪ ምናምን? በነገራችን ላይ ሴት አዳሪዎች ማለት ነው እኛ ጥሩ ነን፣ እኛ ቅዱስ ነን ብለን እኛ ነጠላ ለብሰን እኛ እንደዚህ ነን እያለን እንደምናወራው አይደለም። እንደውም እኛ እንደዚህ እያልን ነጠላ እየለበስን እንደዚህ እኛ በቃ እኛ እንዲ አንድ የቤተክርስቲያን የሚሸተን ሰዎች እኛ በጣም ኃጢአተኞች ነን። የምር እንደውም እዛ ዓለማዊ ያሉ ሰዎች በጣም ንጹሖች ናቸው። የእውነቴን ነው የምላችሁ። በጣም ግን እኛ ነጠላውን ስንለብስ ፍቅሩን ስንገልጥ የሆነ ውስጣችን ፍቅሩ እንዳለ ለመግለጽ ነው እንጂ እኛ ያንን ቃል እየኖር ነው ሳይሆን የሆነ ፍቅሩ አለ አይደል? ፍቅሩ ውስጣችሁ እንዳለ የሆነ የሚናገርና የሚነበብ ነገር አለ። ያ ነው እንጂ እና አንቺ ሴት አዳሪ ነሽ፣ አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ። ከዛ ሰውን በቃ እንዲሳደባችሁ ሰው በቃ የሆነ የማይባል ውስጥ እንዲገባ እናደርጋለን። እና ከዚህ ድርጊታችን ለምን ምንድን ነው የማንቆጥበው? ለምንድን ነው እጃችንን የማንሰበስበው? ማለት እንደ ሰውኛ ሀሳብ ልትሰጡ ትችላል ነው። ይሄ ሀሳብሽ እኮ ወይም ጥሩ አይደለም፣ ወይም እንደዚህ የምታወሪው ጥሩ አይደለም፣ ወይም እንደዚህ የምትለው ጥሩ አይደለም፣ እንደዚህ ብትል እንደዚህ ብትል በቃ ትክክለኛ comment፣ ገንቢ comment፣ ሰዎችን በቃ ላድ ሰዎችን ወደ መልካም ነገር የሚስብ ቢሆን በጣም ይመረጣል። ሁላችንም እንመርጠዋለን ማለት ነው። ግን እንዴት ነው እኛ ዝም ብለን እንትን የምንለው? ማለት ዝም ብለን በቃ ስድብ፣ አንቺ እንዲህ ነሽ፣ አንቺ እንዲህ ነሽ። እና መቼ ነው እኛ ኢትዮጵያኖች ከስድብ የምንቆጠበው? ማለት እኛ እንዲህ የምንሰድበው የምንዘልፈውን ያክል እኛ ኢትዮጵያኖች ሰዎች ጋር መረዳዳት ላይ በቃ ለሰዎች ስራ መፍጠር ላይ ለሰዎች አይዟችሁ ባይነት ላይ ብንሰራ፣ ሁላችንም ብንሰራ ብናደርግ ማርያምን ስንት ሰው በተለወጠ፣ ስንቶቻችን ባደገ፣ ስንቶቻችን እኛ እርስ በርሳችን መተዛዘን የለም። በነገራችን ላይ አንድ የኢትዮጵያ ባህል ጸባይ አለ። ምን አለ መሰላችሁ? ሰው ሲያልፍለት ሰው በቃ ትልቅ ደረጃ ሲደርስ አንወድም፣ በጣም አንወድም ማለት ነው። እኛ የምንወደው ምንድነው? ሰው ተቸግሮ መስጠት ማለት ያ ችግረኛ ከሆነ ያ በቃ እናዝንለታለን፣ እንሰጠዋለን፣ እናደርገዋለን። ግን ከኛ በላይ እንዲሆን አንፈልግም። ግን ለምንድን ነው የሁል ጊዜ ጥያቄ ነው። እኔ ራሱ ማለት አሁን የተቸገረ ሰው ስናይ ማለት ነው ሁላችንም በቃ ቢኖረንም ብቻ በቃ የሆነ ተሶሻል ካል ምናምን መርዳት መስጠት ምናምን ማድረግ ብር መስጠት ምናምን እንወዳለን ሁላችንም ማለት ነው። ግን ያ የሰጠነው ብር ያደረግንለት ሰው ትልቅ ደረጃ ደርሱ ወይም ደግሞ ከኛ ትልቅ ደረጃ ሲደርሱ ለምንድን ነው እኛ ሰዎችን የምንሳደበው፣ የምንዘልፈው፣ ያልባሌ ቦታ ላይ የምናደርገው? ለምንድን ነው ሰዎች ሲያልፍላችሁ የማንወደው? እኔ ይሄ ነገራችን በጣም ማለት መተጋገዛችን፣ መስጠታችን፣ ማገዛችን ደስ ሲለኝ ደግሞ ይሄ ጎናችን በጣም ያስጠላኛል። እኛ ኢትዮጵያኖች ውስጥ ይህንን ጎናችን እንግዲህ እንዴት ነው የምንተወው? እስኪ ሁላችሁም comment ኣችሁን እንጠብቃለሁ። ማለት ሁላችንም ማድረግ እንወዳለን፣ እናደርጋለን፣ ግን ሰው ሲበልጠን አንወድም። ብዙ ሰዎች ላይ ስላየው ነው። ማለት ሰዎች ያደርጉና እኔ አድርጌልሽ ይሄን መልሽ ይሄን አድርጌ ምን ሚዲያ ላይ ራሱ እንደምታወኑት እንደውም ለማስታወስ አንዲት ልጅ እንትን ልበላችሁ ማለት ነው። ግን ዋንትያን ሁላችንም እናውቃታለን። ኤቢሲ ላይ ቀርባ ብር ተሰብስቦላት ተሰጥቷል ነበር። ግን ምንድን ነው ያላችኋት? ብሬን መልሽ፣ ብራችንን መልሽ እያላችሁ እየሄዳችሁ comment ላይ ቲክቶክ ላይ ስገባ በጣም ብዙዎች ስታጨናንቋን ነበረ። እንግዲህ ያን ጊዜ በ16 ዓመት የወለድኩ ምናምን ብላ ረድተናታል። አሁን ላይ ግን እሷ ማስታወቂያ እየሰራች የራሷን ሕይወት እየኖረች ምናምን ነው። በቃ አሁን እሷ ለምን ተገላለጠች? እሷ ለምን እኛ ማንን እኛ ራሳችንን ሳንሸፉን የሰው ገበና ሸፋኝ የምንሆነው እና ብራችንን መልሽ እንዲህ በይ። እሷ ያም ጎበዝ ጠንካራ ስለሆነች በቃ አሁን በልጣችሁ ነው የሄደችው በቃ እንጂ እንደዛ እንላታለን። ለምን ብር ሰጠናል? ለምን ሰበሰብንላት? ሰርታ እንድትለወጥ ትልቅ ደረጃ እንድትደርስ እኛ እንድናመሰግናት ነው እንጂ ሁል ጊዜ እየረዳናቸው እንዲኖሩ የምንፈልግ ሰዎች በጣም ብዙ አለን። ግን ለምን ይሄ ነገራችን በጣም ያስጠላኛል። እና ብዙ ጊዜ comment ላይ ሳይ በቃ ታዋቂዎችንም ሆኑ ገና እያደጉ ያሉትንም ሰዎች በቃ እንኮረኩማቸዋለን። ለምን ማለት ጥፋት እኮ ይኖራል፣ ያጠፋሉ፣ ሊሳደቡ ይችላሉ፣ የማይባል ወሬ ሊያወሩ ይችላሉ። ያንን ግን ምክር እንዲህ እኮ ብታረጊው እንዲህ ይሄ ነገር እኮ ጥሩ አይደለም ብታስተካክዪው፣ እንደዚህ ብታረጊው ብትሏት ያቺ ወይ ይሄ ነገር ጥሩ አይደለም እንዲህ አካሄድ ምናምን ብላ ልትመለስ ይችላል። ትሰድቡ ከሆነ ግን አንዳንድ ሰዎችን እልክ ነው የምታስገቡት እንጂ ከዛ ነገር እኮ ልትመለሱ አትችሉም። እና ለምንድን ነው እኛ ለሰዎች comment ስንሰጥ ጥሩ comment ብንሰጥ ጥሩ ሀሳቦች ብናቀርብ እላለሁ ማለት ነው። እና የዛሬው ቪዲዮ ይሄን ይመስላል ውድ ቤተሰቦች። እኔ የተሰማኝን ያየሁትን ከመናገር ወደኋላ አልልም እና የራሴን ሀሳብ ነው የተናገርኩት። እናንተ ደግሞ በዚህ በእኔ ሀሳብ ላይ ለምሳሌ ሰዎች ሲያድጉ ምናምን የማንወደውን ነገር እስኪ በ comment የተሰማችሁን ግለጹልኝ እላለሁ ማለት ነው። ውድ ቤተሰቦቼ ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ደግሞ like፣ share፣ comment እያደረጋችሁ ስለምታበረታቱኝ የምር ከእውነት አመሰግናለሁ። እግዚአብሔር ያክብርልኝ። ሁላችሁንም እወዳችኋለሁ። ሀገራችን ኢትዮጵያን ሰላም ያድርግልን። ዓለም ሁሉ ሰላም ይሁን። የሰው ልጅ የሰው ዘር በሙሉ አይጣ፣ አይቸገር፣ አይሰደድ። ሁሉም በሀገሩ ላይ አልፎለት ተደስቶ ይኑር እላለሁ። ሁላችሁንም እወዳችኋለሁ። Bye bye።